እኔ እዚህ ጋር እጠብቃለሁ። በቃ ሂድ አውራቸው።
ፈልገኝ ነው በምወዳት ፍቅረኛ ያስጠራኝ?
ከአንተ ጋር ጉዳይ የለኝም።
እና ምን ፈልግ?
እሷን።
አተ እንዴት ብትንቀኝ ነው እባክህ።
ዮርዲ፣ እስኪ አንዴ ቀና በይና ይሄ ሰውዬ ፍቅረኛዬ ነው በይኝ።
አዎ ፍቅረኛዋ ነኝ።
አንተን ያናገረ ሰው የለም።
ምን አይነ ፈዛዛ ነው ወይስ ምንድን ነው?
ዮርዲ፣ አንዴ ብቻ ቀና በይና አዎ በይኝ። ከዛ በቃ።
አንተ አይነ አያይም እንዴ? ይሄ ምን ነው?
አፍህን ዝጋ። እሷን ነው ማናገረው።
አንተ እንዴት ነው የምታናግረኝ?
ሁለታችሁም አቁሙ።
እሺ ንገሪኝ።
አዎ ነው።
አመሰግናለሁ። ሁለተኛ አልደውልልሽም። አይኔንም አታዩም። ህይወትሽን ኑሪ። አንቺም በእኔ ህይወት ውስጥ አትግቢ።
ካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ። ወርቅ አይደለ ነገር አይጠራ በሳት አልፈትሸው የቸገረ ነገር ግራ ገባኝ። በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ። ማገገሜን እንጃ ምን ተሻለን እንደማንገናኝ ልብሽ እያወቀው አፍቅሮ መለየት መንፈሴን ጨነቀው። አንቺም ላታገኘኝ እኔም ያንቺ ላልሆን ያለመረሳትሽ ሚስጥሩ ምን ይሆን? እንደማንገናኝ ልብሽ እያወቀው አፍቅሮ መለየት መንፈሴን ጨነቀው። አንቺ
ሲመክሩሽ አታውቂም እንዴ? ሲነግሩሽ አለ ነዋይ ደበበ።
ምን ለማለት ፈልገህ ነው?
ምን ለማለት እንደፈለግኩማ በደንብ ገብቷል።
አንተ በቃ ሰው ካላናደድክ ደስ አይልም አይደል?
እባክህ የምልህን ስለማሰማኝ እንጂ እኔ አንተን ማናደድ ፈልጌ አይደለም።
እሺ ምንድን ነው ልስማ?
ዮርዲ ዮርዲ እያልክ ከዚህ ሰፈር የምትመላለሰውን ነገር በቃ አቁም።
እሺ ለእኔ ከዚህ በላይ የሚያናድድ ነገር አለ? ደግሞ አልተወውም።
ቆይ አንተ ልጅ ግን ከልጅቷም ከሰፈሯም ፍቅር ይዞ እንዴት ይሆናል?
ፋያ አልተረዳኸኝም እኮ ብታይ በጣም ሱስ ሆናብኛለች።
እንግዲያውስ በቃ ሊዲያ ቁርጠህ ነግራለች እኮ።
አንድ ሳምንት ብቻ እኮ ነው።
ኦ የኔ አባት አንተ ጤነኛ አትመስለኝም። ቆይ እሺ ሳምንቱ ሙሉ ምን ልታደርግ ነው?
አላውቅም አለ አይደል? በቃ ግን
እንዳትጨርሰው ተግባብተናል።
አላውቅም ፋያ፣ በጣም ጨንቆኛል። ቆይ ልደውልላት እስኪ።
ኧረ አንተ በእናትህ አንተው እስኪ ምንድን ነው የሚያልፈሰፈስ? እስኪ እንደ ወንድ እኮ በቃ ኮራ በል።
እስኪ አንተ ማታረገውን ነገር አታውራ።
እጭ እንግዲህ የራስ ጉዳይ ነው። እሺ እንደውም በዚህ ሳምንት ለምን የሰፈሩ ኔትወርክ አስተላላፊ pole ሆነ አንድ ሳምንት አይደለም አመት ለምን አትገተርም?
ለዮርዲ ሲያንሳት ነው።
እኔ እኮ እንደው ቆይ ግራ ግብት የሚለኝ እሺ ቆይ አንድ ጥያቄ ልጠይቅህ።
ምንድን ነው?
ቆይ ከምን ላይ ቀንሰህ ልትሰጣት ነው ለዮርዲ ያንሳታል የምትለው?
ከሌለኝ ላይ ቢሆንስ? ዮርዲዬ እኮ ናት።
አሁንም ድጌ እንደተወክሽ ትፈልጊያለሽ አይደል?
ምኑን?
በቃ ምኑን አትበለኝ። ዮርዲ ፍቅረኛ አለኝ ብላለች፣ አትርሳ እባክህ።
በቃ የራሱ ጉዳይሽ።
አንተ ጠብቀኝ እባክህ። ዮርዲ የምትገዛ ቢሆን ገዝቼ የምሰጠን የነበርኩ። አንተ ጠብቀኝ።
ወይኔ ወይኔ፣ ምን አይነት ሰው ነኝ በእናትሽ።
ምን ሆነሽ ነው?
ከመሴ ቀን ገቢ አልተቀበልኳትም። በዛ ላይ እሷ ስራ በዝቶባት ነበር ያለችው።
እማይሆን የፋራ ቀልድሽን ስትፈተፍቺ ነው የረሳሽው።
ስነ ስርዓት እሺ፣ ስድብሽን እዛው።
ባክሽ ሙድ አትያዢ። ምን ያደረግሽው የሚያሸልም ነው እንደ የሚመስልሽ?
አንቺ ያደረግሽው የሚያስመሰግን ነው።
አሁን ብትሄጂ አይሻልም?
ቆይ አንቺ እንዴት እንዴት ነው የሚያደርግሽ?
ምን እኔ አሁን ከአንቺ በልጬ ነው?
አሽሙረኛ።
አንቺ አይደለሽ እንዴ ፕሮፌሰሯ?
አንቺ ዱርዬ ስነ ስርዓትሽን ያዥ እሺ። ጉድሽን ነው ማፈላው።
ኧረ አንቺ ቡና ስታፈይ ነው የሚያምርብሽ።
አበዛሹ። እሺ
ዱርዬ እባክሽ ሂጂ በቃ።
ሊዱ ለምን እንደሆነ አላውቅም፣ በጣም ነው የደበረኝ።
ምን ሆነሽብኝ ነው?
ከልብስ ሰፊው ልብሴ ልቀበል ስሄድ ላቢን የዘፈንኩለትን ዘፈን ሰማሁት። እሺ በቃ።
እና ልስማሻ።
ቶሎና ካልከኝ ቦታ አለው፣ ቶሎና ከቀጠርከኝ፣ ቶሎና ሳታስጠብቀኝ፣ ቶሎና ሳታስቆመኝ፣ ቶሎ ቶሎና ቶሎ ቶሎና ቶሎ፣ ልቤ የጠበቀ ነው ናፍቆት ፍቅርህን አዝሎ ችሎ ችሎ።
እንደዚህ የሚያምር ድምፅ አለሽ?
ወደድከው?
በጣም ነው የወደድኩት።
አይዞሽ እሺ።
ልደውልለት እንዴ?
እንደፈለግሽ ውዴ።
እንዴት እንደዚህ ያልሽ ሊዱ? እንዴት አይሆንም ሳትይኝ?
አንቺ እኮ ፈልገሽ ነው የምታደርጊው።
ታዲያ ከዚህ በፊት እኮ እንደዚህ አይደለም የምትይኝ።
ጥፋት እንደሆነ ስለገባኝ አቤኔን በራሴ መንገድ ላገኘው እንጂ።
እንጂ ምን?
ከአንቺ ከእህቴ አስበልጬ እሱ ለማግኘት ስል አንቺ መጉዳት የለብኝም።
ተናደድኩኝ እንጂ አልተጎዳውም።
ቢሆንም ዮርዲዬ፣ አንቺ ማስከፋት አልፈልግም።
እሺ አሁን አማክሪኝ።
ዮርዲዬ፣ በጣም ይቅርታ ግን አልችልም።
እንዴ ለምን?
ምንም በአቤኒ ጉዳይ ጦርነት ብንሆንም እህትነታችን ግን ማስቀደም ስላለብኝ።
እሱማ ልክ ነሽ፣ ግን
ስለዚህ አቤኒን በተመለከተ አንቺን በራስሽ መንገድ እኔም በራሴ መንገድ እሄዳለሁ።
እሺ እንደፈለግሽ።
ዮርዲዬ፣ እንደዚህ ስላልኩሽ ግን አልተከፋሽብኝም አይደል?
ለምን እከፋለሁ?
እንጃ አላውቅም።
አንቺም እንዳልሽ ሁሉ እኮ እኔ አንቺን መስማት መረዳት አለብኝ።
ልክ ነሽ። ስለተረዳሽን ደስ ብሎኛል።
እህቴ እኮ ነሽ። ምንም ሳትይ የአንቺን ስሜት መረዳት አለብኝ።
እሺ በቃ እንሂድ።
ይህ መብራት እየሄደ እየመጣ እንደው ስራ ላሰራን አለ እኮ። ኧረ አሁን ደግሞ መጣ መጣ። እንኳን እንጀራውን ብትጋግር ምን አለ? አቤት አጅሬ፣ እንደው አንተ ስራ የለብህ ሀሳብ የለብህ፣ ዞር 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 ብለህ መጥተህ ዘፍ ትላለህ። ደህና ዋላችሁ ማለቱን ደግሞ ተውከው። አንተ አትናገርም እንዴ? ምን ሆነሃል?
ኧረ ሚስቲ ተይኝ።
እንዴ ዛሬ ደግሞ ምኑን ከምሮብህ ነው ምን ብለህ የምትለው?
ምንም አልሆንኩም።
እና ታዲያ ምንድን ነው ጨሌ እንደጠገበች አህያ እንደዚሁ ምን ብለህ የምትነፋፋ? ኧረ ተው ተው፣ አንተ ወመኔ ጎረምሳ ተው ተው፣ ልብ ግዛ ተው።
ደግሞ ምን አደረግኩኝ?
ውሃ ለመንደር እንደሚቀዳ አህያ ስትሽከረከር ትውላለህ። ደግሞ ካገኘው ሰው ጋር ሁሉ ስትጋጭ ትውላለህ። ከዚህ መጥተህ ትነፋፋለህ። ተው ተው፣ አንተ ጎረምሳ ተው፣ ልብ ግዛ ተው፣ ነግሬሃለሁ እኔ።
ኧረ እሜ ደግሞ አሁንም እሺ ምን አርግ ነው የምትይኝ?
እኔ ምን አርግ አልኩና የሆንከውን ተናገር እኮ ነው የምልህ። ምጥሙ ብለህ ይሄን ፊትህን አዘብዝፍብኝ።
ምን ያደርግልሻል?
ጥሩ እንደዛ ከሆነ ይኸውልህ የትም ስዞር ቆይተህ አስቋጥረህ የመጣውን ፊትህን እኔ ፊት ላይ ፍታ በቃ። እምቢ ፊቴን አልፈታም ካልክ ደግሞ ተነስ ውጣ። እኔ አሁንስ ምርር ስልችት ብሎኛል።
እሜ ደግሞ
እንደ ጮማማ።
በቃ እሺ እነግርሻለሁ።
ቀጥላ ታዲያ እንግዲህ ምን ሆነህ ነው ለምቦጭን እንደዚህ የጣልከው?
እባክሽ እቺ ሄደናታ።
ኧረ ተውኝ፣ ኧረ ተውኝ እናንተ ልጆች ተው። እንደው ይሄ እርስ በርስ መባላቱ እንደው አስደስቷችሁ ነው? ተው።
እሷ እኮ ናት በስልክ የፋራ ቀልድ የምትቀልደው።
ምን ብላ?
ቅድም ደውላልኝ ነበር።
እና ምን አለች? እሺ።
ከዛ ስራ ቦታ ደንብ መጥቶ ምናምን።
ወይኔ ልጅ ወይኔ። እና ምን ሆነች ታዲያ? እንዴት ሆነች? ማለት ከሰው ጋር ተጣልታ ነው እ?
ኧረ እሷ አውቃ እኔን ለማናደድ አስባ ነው።
ማለት ምን አይነት ጨዋታ ነው? እሺ ንገረኝ።
ምን እሱ ብቻ አንዱን ፈንክቼው ፖሊስ ጣቢያ እየወሰዱኝ ነው ምናምን አትለኝም መሰልሽ?
ጥሩ። አሁን ይሄ ቀልድ ነው? አሁን ይሄ ቀልድ ነው ወይ? በአንድ እህቷ ልብ ላይ መጫወት የጀመረችው ጥሩ ነው።
ኧረ እኔ እኮ እንዴት እንደደነገጥኩኝ የሌለ ነበር የበረገግኩትኝ።
እሬ እንዲሁ ይሄ ደግሞ እንዴት አትደነግጥም? እህት አይደለችም እንዴ? መደንገጥም አለብህ እንጂ።
ለዚህ እኮ ነው ዝም ያልኩት። አንቺ ብትሰሚ ደግሞ እንደምትቆጭኝ ስላወቅኩ ነው።
እና እንደ ጅብ እያሽካካው እንድስቅ ነው እንዴ የምትፈልገው? እንዴት አልደነግጥም?
በቃ አሁን ተረጋጊሽ።
እንዲያውም ይኸውልህ፣ እንዲያውም አሁኑኑ አሁኑኑ
ምንሜ?
ወይ ሂድና ጥራት ወይ ደውልላት። በቃ።
እሺ በቃ ደውልላታለሁ።
ተጣልቼ ፈንክቼ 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 ብሎ ቀልድ አለ እንዴ? ምን ማለት ነው? ጥጋበኛ አንተ ወመኔ እዚህ ገልብጠህ ትበላለህ፣ እሷ እዛ ደግሞ
እየጠራ
ነጭ አይጥ። ቆይ አንቺ ኤደን።
አቤትማ።
እንደው እኔ የምለው እንዲሁ ምን አይነት ጉድ ነሽ? አደራሽን።
እንዴ ምን አደረግኩኝ?
ያደረግሽውንማ ልብሽ ያውቃል።
እንዴ እማ ድብቅ ነሽ እያልሽኝ ነው?
ቲማቲም ወጥ አንቺ ነሽ አሁን ነገር መያዝ የምትችይው።
እሺ ምን አደረግኩኝ?
ግድ የለም እሱን ስትገረፊ ታወጪዋለሽ። ይኸው ቀጥ ብለሽ ቤት ነይና ቁጭ ብለን ነው የምናወራ።
ደንበኞች እኮ እየጠጡ ነው። እንዴት አድርጌ ነው ጥዬ የምመጣው?
ዴ አላውቅም። በቃ አሁኑን ነይ ብዬሻለሁ። ነይ ተባልሽ ነይ።
እሺ በቃ እመጣለሁ።
አዎ እንካ። እኔ እንደው ምንድን ነው የሚሻለው? እንደው እናንተ የሚያስማማ ነገር ልጣ።
ኧረ እሜ ደግሞ እኔ ምንም አላደረኩም። እራሷ እኮ ናት።
እሺ የዛሬውስ ይቅር፣ ግድ የለም። እንዲህ እንደው እንደ ጠፋ አህያ ባለቤት እንደሌለው አህያ ስዞር የምትለውን ነገር ብትቀንስ ምን አለ? ብትተው ምን አለ?
ኧረ እሜ እኔም እኮ እየተሯሯጥኩኝ እኮ ነው።
እሱን ጥሩ አድርገሃል። አንተ ግን ይኸውልህ ነግሬሃለሁ፣ አደራ ተናገርኩኝ።
ምኑን እሜ?
ሌባ ምን እንደሆነማ ታውቋለህ ነገሩ።
ኧረ እሜ እኔ እኮ ከአንቺ ቃል አልወጣም።
ይኸውልህ አንተ ጎረምሳ እንዲሁ ሌላውን ነገር ሁሉ እሺ እንደምትለኝ እህትህን ብትሰማትስ ምን አለ?
እሜ እኔ እኮ ሳልሰማት ቀርቼ እኮ አይደለም።
ኧረ ተው፣ ኧረ ተው ልጆች፣ እንደው እየተከባበራችሁ ዘለፋውን በልክ አድርገው እንጂ።
በቃ እሺ እሜ እኔ እኮ ትቻለሁ። በቃ
ነጭ አይጥ ወይ ተማ አንተ ቆይ እኔ ነኝ ያቀበጡ።
እኔ የምልህ ለምን ነበር እፈልጋለሁ ያልከኝ?
ሮባ ለታማኝነት ላደንቅ ነበር የጠራሁት።
አመሰግናለሁ፣ ግን ለእሱ ብቻ እንዳልፈለግከኝ አስታውቃል።
ምርጥ ሰው ከገባሽ አሪፍ።
አሪፍ። እና ምን ልታዘዝ?
እባክህ የቀመምኳት ቅመም ምንም አላጣፍጥል ብላኛለች።
የትኛው ቅመም?
የወርዲነት አግኝቻት ነበር።
እና ምን አልካት?
እናቴ ድረስ።
ምን አስደነገጠሽ?
ምን ፈለክ?
ምንድን ነው የሚያርበተብትሽ?
ፈርቼ።
አትፍሪ፣ እኔ ምንም አላደርግሽም።
እሺ።
ግን አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው?
ያኔ ደብዳቤ ሊሰጡኝ የመጣችሁትን ቀን ወደ ኋላ መለስ በይና አስታውሽ።
አዎ፣ እንደውም ሊዱ ናት ይዛኝ የመጣችው።
ይኸውልሽ እኔ ከማንም ጋር ጸብ አልፈልግም።
እና ምንድን ነው?
ያኔ ደብዳቤውን እንዲቀየር የከፈለችኝ እህትሽ ነች።
ምን?
እውነቴን ነው። ደግሞ ለተቀየረው ደብዳቤ አሪፍ የሆነ ቻፓ ወርዳልኛለች።
ሊዱ በጭራሽ በፍጹም ይሄን አታረገውም።
ካላመንሽ ልደውልላት እችላለሁ።
አይ አያስፈልግም።
እንድታምኚኝ ብዬ ነው።
አምናለሁ።
ለማንኛውም እኔ ሁሉን ነገር እንደተውኩኝ እንድታውቂ ነው የነገርኩሽ።
ምኑን?
ከአሁን በኋላ እኔ ራሴን ማጽዳት እፈልጋለሁ። ከማንም ጋር መጣላትም አልፈልግም። ከሰው ጋር በፍቅር በሰላም መኖር ነው የምፈልገው። ደግሞ ከአሁን በኋላ አትፍሪኝ እሺ?
እሺ በቃ ቻው።
እሺ ቻው። ትንሽ ተጠራጥሬያለሁ።
ምን አጠራጠረ?
ያቺ ቸከስ እህቷን እንዴትም ብላ ሳታሳምናት አትቀርም።
እንዴት ታዲያ እንደዚህ ልትል ቻልክ?
ነገሩ ሁኔታ ሁሉ እንደቀለላት ነበር ፊቷ ላይ የሚሾፈው።
እና እኔ አሁን ምን እንዳደርግልህ ትፈልጋለህ?
እሱን እኔ በደንብ እነግርሃለሁ።
ግን አንተም እኮ
ምን ልትል ፈልገህ ነው?
አይ አንተም እንደ
እና እባክህ ደክሞኛል።
ፋያ፣ እኔ ግን ሳስበው
ኧረ ተው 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 በእናትህ ስለዚህ ህልም ብቻ ልታወራ ባሉ
ነበር ግን።
እሺ ቆይ አንተ ልጅ ግን ምንድን ነው የሚሻለው? ቆይ እሺ ምን ፈለግክ ከዚህ በላይ? እሺ ምን ይሁን?
እስቲ ቆይ መጀመሪያ ሀሳቡን ልንገርህ።
ኧረ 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 እንዳታስብ በቃ ሲክስ ይቅርብ። እንዴ
እሺ ምን ላድርግ? ደብረ ዘይት ቅርብ ነው እንዴ?
ኦሆ ጭራሽ ሜዳ ማረ። አንተ ግን የያዘ ፎንቃ አይመስለኝም brother።
እና ምንድን ነው?
Remix ነው መሰለኝ አንድ ላይ።
ምንድን ነው ደግሞ እሱ?
መጋኛና ፍቅር አንድ ላይ remix ሆኖ በጥፊ ጆሮ ግንድህን ብለው እንጂ ይሄማ ፍቅር አይመስለኝም። ይሄ በጤና አይደለም። ኧረ ይሄ ጤና አይደለም እንዴ።
አሁን ስልክ መልስልኝ፣ አታሹፍብኝ።
ምን ዮርዲ ጋር ልደውል ነው?
አሁን እንደውም እደውላለሁ። አምጣው እባክህ።
አልሰጥህም።
አቦ ስጠኝ።
እባክህ አልሰጥህም። እንዴ አንተ መወሰን እንዳለብህ አትርሳሽ።
ስለምን ውሳኔ ነው የምታወራው?
ቆይ እሺ፣ ደብረ ዘይት ሄደች ተብሎ አንተ እንዳታገኛት የተሰራ ሴራ ቢሆንስ?
በማን?
በራሷ ፍቅረኛ እንዳላት አትርሳ እንጂ።
አሁን ነው መደወል ያለብኝ።
እንካ እባክህ፣ የራሱ ጉዳይ ነው። እኔ ከዚህ በላይ ምንም አላደርግም። አንተ ይህን የመሰለ ሸበላ መልክ ይዘህ ይኸውልህ ስንት chick ማጫወት እየቻልክ chick ላይ ተዘረክ።
እሰይ እሰይ እሰይ።
እባክህ ወደዚህ ሂድ፣ የራስ ጉዳይ ነው።
እማዬ ምን ተፈጥሮ ነው?
ተቀመጭ መጀመሪያ ቁጭ በይ።
ምን ተፈጠረ?
አንቺ ገና ለገና ዕቃ የተነካ ብለሽ ነው እንዲህ አይነት ቀልድ የምትቀልጂው? ምንድን ነው የሰራሽው?
አንቺ ዱርዬ ታርቀናል ነበር።
አንቺ ዱርዬ እንዳትኝሽ አንገትሽን አንቄ ነው ምደፋሽ።
ብልሽ ምን ልታመጪ? እዛው የለመድሽበት። እሺ።
እንዴ እንዴ፣ እኔ ተቀምጬ እስቲ እስቲ በሉ አንገት ለአንገት ተያዙ። እኔ ተቀምጬ ምን እያዝልኝ ነው የምትሉት?
እማዬ ምን እንደሰራች እኮ ስላላወቅሽ ነው።
ምን አደረገ ደግሞ?
የአንቺን ጽሁፍ አስመስላ መልእክት አስቀመጠችልኝ። ከዛ እኔ አንቺ መስለሽኝ እቁብ ከፈልኩኝ። ግን እሷ ናት ጽፋ እቁብ እንድከፍልና ቦታዬን ትቼ እንድሄድ ያደረገች።
እ እኮ በእኔ ጽሁፍ የኔን አስመስለህ እውነት ነው?
አሁንስ ንገሪያታ።
አንተ ጭራሽ በእኔ ጽሁፍ አመሳስለህ ጥፋት እኮ እንዴት ቢሳካልህ ነው? ደግሞ እኮ እዚህ መጥቶ ተቀምጦ ራሱን ደግሞ እንደ ጨዋ ሲያይ ደግሞ አሁን ቀጥ ብለህ ውጣ።
ኧረ እሜ
ተነስ ውጣ እኮ ነው የምልህ። ብለህ ብለህ ደግሞ ስራ ማስፈታ ጀመርክ። ይሄ ደግሞ ምን የሚባለው ደግሞ የረብሻ ዜና ነው? አንተ ናውጣ ና ተነስ ውጣ እኮ ነው የምልህ።
እሺ በቃ ይቅርታ።
ውጣ እኮ ነው የምልህ። እንዴሽ ነችና ምን ነው ሸዋዬ አላበዛውም እንዴ አንተ?
እንዴ እሷስ?
አንተ ሞጥሟጣ አንተ መጠ ትላለህ። እሷ ምን አጠፋች ንገረኝ። እንዲያውም በአንተ ጥፋት እሷን ጭውህባታለሁ። ይቅር በይኝ ልጅ፣ ይቅርታ ነው መጠየቅ ያለብኝ።
በተበተብሽው ተጠልፈሽ ወደቅሽ አይደል?
አንተ ለኔ ነው የምትለው? ለኔ ነውጣ፣ ተነስ ውጣ፣ ሂድ ውጣ አልኩህ እኮ ሂድ ውጣ፣ ሂድ ውጣ። አንተ ምን አባ ልታረግ እንዴ? እንዴ ቆይ አባ ቆይ
እንዴት እንዴት እንደሚያደርጋት አይሻታማ።
በቃ ደግሞ አንቺ ዝም በይልኝ። እኔ በሽታ ላይ ልውደቅ እንዴ? ሂጂ ደግሞ አንቺ ስትፈልጊ እንዲሁ ስትነከሱ ትልቅ አይደለሽም እንዴ አንቺ? ምን አባታቸውና እንዴት ጠገቡ። አንቺማ ደግሞ ጎበዝ ጎበዝ ስልሽ ደግሞ እዚህ ላይ ነይ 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 እዚህ ላይ ተቀመጭ። ይሄ ነው የቀረሽው። አቃጥላችሁ ቅጥል ለበሉ። ይኸው ልጄን እኮ መትቼ መተዋት ደግሞ እኮ እዚህ ላይ ነው የመተዋት። ያለ መከራ ነው።
እንዴ አቤኒ ደግሞ እዚህ ምን ትሰራላችሁ?
ምን አገባሽ?
አንተን ያናገር የለም። እሺ።
ዮርዲን ካገኘኋት ብዬ ነበር፣ ግን ሊዲያ ደብረ ዘይት እንደሄደች ነገረችኝ።
የምን ደብረ ዘይት ነው? ኧረ አለች።
እ ምን ማለት ነው? እና ታዲያ ለምንድን ነው ሊዲያ እንደዛ ማለት የፈለገችው?
ብዙ ጊዜ አጎቶቿ መኪና ስለሚወስዷት ምናልባት እዛ ሄዳ ሊሆን ይችላል፣ ቅርብ ስለሆነ።
ስለዚህ ምንም ምርጫ የለኝም። በቃ እንሂድ።
አቤኒ አንተም እኮ አስጨነካት። ሰፈር አትቀር፣ ትምህርት ቤትም ተመተህ ስታይ በጣም ተጨንቃ ነበር።
ብትኖርም ሊዲያን እንዳስጨነኳት ገብቷት ይሆናል ሂዳለች ያለችኝ።
አንተም ተረጋጋ እስኪ፣ ለራስ ጊዜ ስጠው።
አይሻ አንዳንዴ ጠላት እስኪ እንደዚህ ሲመክር ስማ።
አንተ ጉሬዛ፣ ማን ነው ጠላት?
መቼም አንቺ ወዳጅ ለመሆን ምን ያህል እንደምትበዥ ታውቂያለሽ አይደለ?
አንተም አልተባልክ የነገር ክብሪት፣ ዝም ብለህ አያይዝ ብቻ ወረኛ ሲያስጠላ።
ባንቺ የሚቀኑ እኮ ብዙ ናቸው ታውቂያለሽ።
እነማን ናቸው እባክህ?
እንዴ የአንቺ ሰፈር ነገረኞች ከአንቺ አይደል እንዴ ስድብ የሚማሩት?
ስማ አንተ እኮ ነጭ ጺም ስለሌለህ እንጂ ከዛብዛብ የማትዘል ጉሬዛ ነው የምትመስለው።
ቆይ እናንተ ልጆች ግን ለምን አትስማሙ?
ምን አገባ?
ምን አገባኝ ድሮስ ነው።
ጉድጓድ ግባ እሺ።
አልገባም።
ምነው አነሰብህ?
አይ ከገባውም እኮ አንቺን ስለማይሽ ነው።
ወይኔ ፋሲል፣ ወይኔ አቤኒ፣ በእናትህ ዘርበልኝ ድንጋይ ግንባሩን ልበልለት።
ምን ተፈጠረ ደግሞ?
እስኪ አንቺ ተወልደሻታል፣ ወንድ ነሽ፣ ወርውሪው አሳይሻለሁ። እሺ?
ስማ አንተ፣ እኔ ዲና ላይ እንዳንተ ማንም የተሞላፈጠብኝ የለም። እሺ?
አንቺ ወንድ ከሆንሽ ድንጋዩን ጥለሽ አታወሪም? ለነገሩ የት ይገባሻል? አንቺ ደደብ አይደለሽ?
አንተም አልተባልክ እሺ። በአውራ ጣት የምትፈርም ደደብ።
አንተ ደግሞ ልቀቀኝ። አንቺ ዲና እሱን ድንጋይ ደግሞ ጣይው።
ከጣልኩትም አናቱ ላይ ነው። እሺ?
ለመጣል ለመጣሉ ለድንጋዩ አናትሽ አይቀርብም።
አንተ ጉሬዛ፣ ዛሬ አናትን ሳለይትም አትሄድም። እሺ? አየሁ አይደል እንዴ ቦቅቧቃ ሲያስጠላ በእናታችሁ።
ቆይ ግን ምንድን ነው የሚሻላችሁ?
የሚሻለንማ አናቱን ስለው ነበረ።
በቃ አንቺ ተይውና ተረጋጊ።
አታዩም እንዴ እንዴት እንዴት እንደሚያደርገው?
ፋያ እኮ እንደዚህ ነው። እኔንም እኮ እንደዚህ ነው ሲያደርቀኝ የሚውለው።
እንደዛ ከሆነማ ያንተንም ጨምሬ ነው አናቱን እምለው።
ለእኔ ስትይ ተይው ብልሽስ?
አልችልም።
እንደፈለግሽ፣ የራሳችሁን ችግር ራሳችሁ ፍቱ።
አንተም ራስህን ተንከባከብ።
ዲና፣ አንድ ነገር ላስቸግርሽ።
ምንድን ነው አቤኔ?
ዮርዲ መች እንደምትመለስ አጣሪልኝ።
የሄደች አይመስለኝም እያልኩ እስኪ መጀመሪያ መሄዷን ላረጋግጥና እነግርሃለሁ።
ሊዲያ ያለችኝን ነገር እያስታወስኩ እኮ ተቸግሬ እኮ ነው።
በእርግጥ እሷም ያለችው ልክ ሊሆን ይችላል።
በቃ እሺ፣ ሰላም ሁኚ።
Hello ሊዱ።
አቤት ዲና።
የት ነሽ?
ሰፈር ነኝ። ምን ነው?
እፈልግሻለሁ።
ምን ነው ችግር አለ እንዴ?
አዎ አለ።
እንዴ ዲና፣ ምን ተፈጠረ?
እሱን ስንገናኝ እናወራለን።
እሺ።
አዎ ገዳው ገዳው ገዳው፣ አዎ ገዳው፣ የድሮ ዘፈን ናት። አዎ ገዳው ገዳው ገዳው፣ አዎ ገዳው። እናቴ እናቴ ወደኋላ መለሰኝ። ረሳው። አንቺ ኤደን ኤደን፣
አቤት።
ነይ እስቲ ቁጭ በይ እናቴ።
ምን ነው ፈለግሽኝ?
እንዲ ልጄዋ፣ አንቺን ያልፈለግኩ ማንን እፈልጋለሁ? ይሄን ቤት እኮ ተሸክመሽ ይዘሽው ያለሽ አንቺ እኮ ነሽ። ግን እንዲያው ልጄ፣
ግን ምንም አይ
እንደው ይሄን ሁሉ ስራ እየሰራሽ ለዚህ ጎረምሳ የሚሆን ትዕግስት እንዴት ታጫለሽ?
ቆይ እሷን እስከ መቼ ነው የምታገሳት?
ምንም ቢሆን እኮ እህትሽ ነው። እህትሽ አይደለ እንዴ?
የእሷ ጥፋት እኮ ማብቂያ የለውም።
ኧረ ተይ እንደው ኤደንዬ፣ ተይ ልጄ፣ ግድ የለሽ ተይ ታገሹ። እንደው አንቺ ትልቅ ነሽ፣ ተይ ስሚው፣ ግድ የለሽ።
እዚህ ቤት የሆነ ነገር ይፈጠር በእሷ ምክንያት ነው።
እንደው ምን ይሻልሻል? ምን አለ እንደው ተወት ማድረግ ብትለምጅ ምን አለ?
ሌላው ይቅር፣ ምን አለ ስራ ብታግዘኝ።
ብታግዘኝ እስቲ በምን መልኩ ነው?
ብታስተናግድልኝ ምን አለበት? እኔ ቡና ሳፈላ እዛ ትንሽ ትንሽ ነገሮችን ብትሰራ እሷ ምን ችግር አለው?
እኔ ሁል ቀን የምለፈልፈው እኮ ነው ተግባቡ፣ ተፋቀሩ ምለው። ይሄንን ለማድረግ እኮ ራሱ ፍቅር ያስፈልጋል እኮ ልጄ።
እሷ ፍቅር አይገባትም።
ኧረ አሁንስ እንደው ሙች ሙች ኤደንዬ ሰለቸኝ። አውሬ ሆናችሁብኝ። ወጣችሁ ገብታችሁ እኮ እንዲህ ሆነ እኮ ስራችሁ። እኔም እኮ ይሰለቸኛል። እኔ በሽታ ላይ ወድቅባችኋለሁ።
እማ የምታደርጉን እያየሽ ነው አይደለ? እኔ ከዚህ በላይ እሺ ምን ላድርጋት?
ጥሪው እንደውም ሂጂ ሂጂና ጥሪውና ና በይ። እንደው ምን ባረግ ነው የሚሻለኝ? ኧረ እንዴት ያለ መከራ ውስጥ ገባው።
Hello ሊዲያ።
አቤት፣ ሰላም ነው?
Peace ነው፣ ፈልጌሽ ነበር።
ለምን ጉዳይ?
እሱን ተገናኝተን ብናወራ አይሻልም?
አልችልምም አልፈልግምም።
ምን ነው ችግር አለ እንዴ?
በኋላ በኩል ብታስደበድበኝስ?
እንደዛ እንኳን አይደለም። እንደው
በእናታችሁ ተውኝ በቃ።
ምን ነው ከኮሎምቦስ ጋር ሰላም ማውራት አትፈልጊም እንዴ?
ፈልጋለሁ፣ ግን እሱ የሚታመን ሰው አይደለም።
እሺ አሁን የምልሽን በደንብ ስሚ።
ምንድን ነው እሱ?
ምን መሰለሽ፣ ኮሎምቦስ ጋር ሄደሽ እግሩ ስር ወድቀሽ ይቅርታ አድርግልኝ ትይዋለሽ።
ምን?
አንቺ ቆይ ምን ሰላም ማውረድ አትፈልጊም እንዴ?
እፈልጋለሁ።
ስለዚህ ያልኩሽን ሌላ ከማድረግ ውጪ ምንም አማራጭ የለሽም።
ቆይ እሺ፣ ከዛስ ይቅርታ አላደርግልሽም ቢለኝስ?
እሱን ለእኔ ተይው። አሁን ያልኩሽን ብቻ አድርጊ።
እሺ፣ ግን እሱን የት አገኘዋለሁ?
እሱ እንኳን የሚጠፋሽ አይመስለኝም።
ልመንክ፣ ምንም አያደርገኝም።
ምንም እንዳያሳስብሽ፣ እኔን በደንብ አድርገሽ ማመን ትችያለሽ።
እሺ በቃ።
ያራዳ ልጅ እንደዚህ ስትይ ነው የሚያምርብሽ። በቃ ቻው። በቃ ኮሎ እኔ ልጣስ።
አዎ ልክ እንደ እንቁራሪት ተነፋፋሽ።
ይሄማ እኮ ሁሌ የእሷ ማምለጫ ነው።
አንተ ቆይ ምን ይሁን ብለህ ነው እንደዛ ጽፈ በራስ ጽሁፍ እህትህን ስራ የምታስፈታው?
ኧረ እኔ እኮ
እንዴ ደግሞ መልስ ልትመልስ ነው እንዴት አባህና?
ኧረ አይደለም እሜ።
እንዴ ቆይ ምንድን ነው ታዲያ እንደተኛ ቀስቅሼ ይኸው ክፈል ብዬ አይደል እንዴ ሄድኩኝ?
እሱማ ልክ ነሽ።
ታዲያ እቺ ልጅ አንገቷን ደፍታ ለቤቷ በምትሰራበት ሰዓት ላይ መሰናክል ለመሆን ምን አነሳሳ? ንገረኝ እስቲ።
እንደሱ ጠይቂልኝ። በጣም አበዛችሁ እኮ።
አንቺ ጣልቃ አትግቢ።
አንተ ነጭ አይጥ እንዴት እንዴት ነው የጠገብከው? ተው ተው ነግሬሃለሁ፣ ተው።
ታዲያ የምትለውን እየሰማሻት አይደል እንዴ?
ኧረ ተው ተው፣ ሌላው ቢቀር ታላቅ ናት፣ ተው አክብራት።
እና ታዲያ ምን ጥልቅ አደረጋት?
እንደውም ተነስ፣ ጉልበቷን ሳምና ይቅርታ ጠይቅ።
እንዴ የምርሽን ነው?
ምንድን ነው አንተ? እኔ ነግሬሃለሁ። ምን አባ ነው የምርም? ተነስ ተነስ፣ ሂድ ተንበርከክ። ኧረ ኧረ ኧረ፣ እንዲህ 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 ትላለህ። ተንበርከክ አንተ አባቱ የወመኔ ነጫጭ። አንቺ ይቅር በይኝ እያለህ አይደል እንዴ?
እሺ ይቅርታ አድርጌልሻለሁ። በቃ ትንሽ።
አዎ ይቅርታ አድርጌያለሁ እህቴ ነው የሚባለው። ተነስ፣ ነገርኩ። እኔ ደርሼ እስክመጣ ይሄን ቤት እሳትና ጭድ አድርጋችሁ እንዳትጠብቁ ነግሬ።
የት ልትሄጂ ነው?
ምንድን ነው የት የምትሄጂ ነው የምትሉ? ና ነይ ነይ ልዘልሽ አዝያችሁ እንዴት ነው? ነይ ግቢ። ከዚህ ቁጭ ብዬ እናንተን መዳኘት ልምዳችሁ የለም። ነገርኩ። ቶልቷላ ሁሉ ስቀመጥ አያስቀምጡኝ። ደግሞ ስልኬን ረስቼ ደግሞ ስልኩን ደግሞ ስትጎረጉር ጠብቀኝ እንዴ።
ምን ለማድረግ እንደፈለግሽ አልገባኝም።
ደግሞ ምን አደረግኩ?
ቆይ እኔና አንቺ በዮርዲ ጉዳይ ስንቴ ነው የምናወራው?
አሁን ደግሞ ምን ተፈጠረ?
በደንብ ነው የተፈጠረውን የምታውቂው።
የምታወሪው ነገር ምንም አልገባኝም።
ለአቤኒ ለምንድን ነው ዮርዲ ደብረ ዘይት ሄዳለች ያልሽው?
አንቺ ከየት ሰማሽ?
ከየትም ልስማው።
ከየት እንደሰማሽ ሳትነግሪኝ ነው ከኔ መልስ የምትጠብቂው?
አቤኒን አግኝቼው ነበረ፣ እሱን የነገረኝ።
ጥሩ፣ እንደዛ ከሆነ።
ቆይ አንቺ ምክንያት ምንድን ነው?
የአቤኒ ሰፈር ውስጥ መመላለስ ደስ ያላለችው ሰዎች ስላሉ።
እነማን ናቸው?
በመጀመሪያ ቴቴ ናት።
የዮርዲ እናት?
አዎ፣ በተደጋጋሚ ከፋሲካ ሰፈር ውስጥ ሲመጡ እነዚህ ልጆች ምን ፈልገው ነው ስትል ሰማኋት። በዛ ላይ ፖሊስ ለመጥራት ስታወራ ነበር።
ታዲያ ለአቤኒ እውነቱን ለምን አልነገርሽው?
እንዴ እንዴት ነው እንደዛ ምለው?
ታዲያ ዮርዲ ደብረ ዘይት ሄደች ማለት ይሻላል?
አዎ በደንብ ነው የሚሻለው። እስኪ አስቢ ልጁ እንደዛ ስለው እንዴት እንደሚጎዳ።
እሱስ ልክ ነሽ።
ለትንሽ ጊዜ ዞር ማለቱ መፍትሄ ነው ብዬ ስላሰብኩ ነው።
ልክ ነሽ። የምር አልመጣልኝም ነበር።
ያጋጥማል።
እሺ በቃ እኔ ልሂድ። ቻው።
አንድ ነገርማ ማድረግ አለብን። የዚች ልጅ ቁጫጭ አካሄድ ምንም አላማረኝም።
ዛሬ ልብሽን አገኘሽ አይደል?
ምን ለማለት ፈልገሽ?
ይቅርታ ስለጠየኩሽ ደስ አለሽ?
በጣም ይህን እድል በማግኘቴ በጣም ደስ ብሎኛል።
እንኳን ደስ አለሽ። እሺ ወረኛ።
እራስሽ ነሽ እኮ ጥፋተኛ። ለማየ መተሽ ባታቃጥሪ ኖሮ ይሄውና ነገር አይፈጠርም ነበር።
እና ያደረግሽው ነገር አናዶኝ ስለነበር የሚያናዛኝ እንጂ እንዳንቺ ወረኛ መሰልኩሽ እንዴ?
አሃ ለእኔ አስበሽ ነው?
እና ሌላ ስለማን ማስብ መስሎሽ ነው?
አሁንም ደግመሽ የኔን ስራ ማስፈታቱን ካልፈለግሽ በስተቀር ሌላ ምንም አስበሽ አይደለም።
አረ ምንድን ነው እንደዚህ ዙር ማክረር?
የሚያዞር ያዞርብሽ።
ኤድዬ እህቴ።
ደግሞ ምን ፈለግሽ?
አንቺ እህቴ እያለሽ ምን ይጎልብኛል? ትልቁ አመድ ካለሽ።
ይኸውልሽ ብድር ነው እሺ የምሰጥሽ።
በእኔ እኮ አትጨክንም። ፋያ የት ነህ?
ከፑል ቤት ከፍ ብሎ ያለው spot ጋር ነን።
አቤኒም አብሮ ነው?
አዎ አለች።
እና ቺኳን ሾፋት?
ኧረ እባክሽ ደብረ ዘይት ሄዳለች። ተስፋ ቁረጥ ምናምን አትለው መሰለሽ ሊዲያ።
እና ሙዱ ተመቷል በለኛ።
ምን መመታት ብቻ ተጠፍጥፏል፣ ተጮርቧል ነው የምልሽ።
በቃ መጣሁሽ። ይሄ ደግሞ ስትመጣ እንዳታንቧርቅብኝ። የእሷን ጨዋታ አልችለውም። ቸቀበል።
ሰላም ነው ኮሎምቦስ?
ቆይ አንቺ ልጅ ግን ማን አይዞሽ አለሽ?
ይቅርታ እንድታደርግልኝ እፈልጋለሁ።
ምን እያደረግሽ ነው?
ይቅርታ ካላደረግክልኝ አልነሳም።
እሺ ተነሽ አሁን።
ይቅርታ አደረግልኝ?
አዎ አድርጌልሻለሁ፣ ተነሽ።
እሺ አመሰግናለሁ።
ግን አንድ ነገር እንድታውቁኝ እፈልጋለሁ።
ምንድን ነው?
ይህ እንደመጣልሽ የምታወሪውን ነገር ታቆሚያለሽ። እሺ?
እሺ የፈለግከውን ነገር አድርጋለሁ።
እንደዛ ከሆነ ጥሩ። ስለዚህ ጆሮ ትሆኝኛለሽ ማለት ነው።
ምንድን ነው?
ማለቴ በቃ ስለ እኔ የሚተኩ ወሬዎችን ለእኔ እየመጣሽ ትነግሪኛለሽ።
እሺ።
በጣም አሪፍ ተስማምተናል ማለት ነው።
እሺ ግን አንድ ጥያቄ ልጠይቅህ።
ምንድን ነው እሱ?
እዚህ ስመጣ የተግባባሁት አንተና ልጁን ብቻ ነው።
እና ምንድን ነው የፈለግሽው?
ያቆምነውን ስራ እንድንቀጥል እፈልጋለሁ።
ከከፈልሽኝ አያሳስብማ።
እሺ እከፍላለሁ።
በቃ እኔ ደቅ በይ፣ ተስማምተናል።
አረ ጥሩምቤ ዛሬ ሊያመልጥሽ የማይገባ ነገር ነበር ያመለጠሽ።
ምንድን ነው ያመለጠኝ?
ያቺ ዝርዩ ዝር እያልሻት ሲክስ እናገራለሁ። ልቀቀኝ በእናትህ። አግኝተናት ነበረ።
የምርህን ነው?
ይኸው ለስም አንተ ስልክ እንጨት የሚቀናብህ ልጅ አፍን ዝጋሽ።
ምንድን ነው ልጁን torture የምታደርገው?
እባክሽ አንቺ ዝም በይ። እኔ እዛ ብቻውን እንዳይሆን ብዬ እኮ ነው እንደዚህ ሆንኩት።
ምን ራስህ ተናግረሃት አይደለ እንዴ እንደዛ የሮጥከው?
ኧረ አቤኔ ንገረኝ፣ ምን ተፈጥሮ ነው?
ፋያ ፋራውን ዲና በድንጋይ ያሯሯጠችው።
ኧረ ኧረ ቆይ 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 አንተ እኔ ደስ ይበላት ብዬ እንጂ ፈርቻት ነው እንዴ የሚመስልህ?
አረ ቅሌት! እና ለምን ሳትቆም?
ዝም አትዩ።
እናንተ አልገባችሁም guys። ዲና ማለት እኮ ከያዘችው ድንጋይ ይልቅ ካፏ የምታወጣው ቃላት ውይ በጣም ነው የሚጎዳው። ከባድ ነው።
አቤት እወድሻለሁ ደግሞ ብትላት እንዴት አናትህን ብርግድ እንደምታረግልህ።
አሁንስ አበዛችሁት። እሺ በቃ እንደው እንኳን ሮጥኩ።
ዮርዲ ደወለች።
ወይኔ በቃ ሊንገላጀጅ ነው።
እንዳንተ ከመሮጥ አይሻልም?
አንተ ግን ይመች። በቃ እኔም ፎርግተህ ላቢኒ ሚስማር ተራ ጀመውንክለት አይደል?
አንተ እንደሱ ጀገን በል እንጂ ካታንጋም ቢሆን ገብቼ ቀውጥልሃል።
Hello ዮርዲ።
አቤኔ ደህና ነህ?
ደህና አይደለሁም ዮርዲ።
ምን ነው? ምን ሆንክብኝ?
የሆንኩትን ልንገርሽ።
አቤኔ ተጨነቅኩኝ እኮ ምን ሆንክ?
ስትደውይልኝ አንቺ እንደሆነ ሳቅ ናፍቆቴ በጣም ጨመረ።
እውነትህን ነው?
አጠገቤ ብትሆኚ ልቤን በእጅሽ አስይዤሽ ታዳምጪው ነበረ። አሁን ግን በቃ።
ምን?
የት ነው ያለሽው?
ሰፈር ነኝ።
መጥቼ ላግኝሽ? መጣሽ?
ቅድም ምን ልትለኝ ፈልገህ ነበር?
ስለ ፍቅረኛ ነበር። አለሽ?
አዎ።
ደስተኛ ነሽ?
አዎ።
አላምንሽም። እጅ ለእጅ ተያይዛችሁ ካላዩ አላምንም።
እውነቴን ነው።
አላምንሽም።
እንድታምነኝ ምን ላድርግ?
አሁን ሰፈር እመጣለሁ። እሱን አገናኘኝ።
እሺ።
መጣሁኝ።
አሁን እኔ መሳይ ቸከስ ብጣበስ እውነት ለእኔ ፎከተክተ ያለሽ?
ኧረ አንቺ ለመጥበስ ያብቃሽ እንጂ ርስማ አባያ።
አንተ ምን እሺ ነው ጭራ የምትመጣው?
ዮርዲ ፍቅረኛዋ ልታገናኘኝ ነው።
ቆይ አንተ ባለፈውም እንደተፈጠረ ረሳው እንዴ?
ምንድን ነው የተፈጠረው?
አታ አቤኔዘር።
አቤት። ምን ፈለግ?
ንቀት ነው።
ምንድን ነው የምታወራው?
ዮርዲ የኔና የኔ ናት ብዬ ስንቴ እንድነግርህ ነው የምትፈልገው?
ትሰማኛለህ? ያንተ ያደረካት በዱላ እንጂ በፍቅር እንዳልሆነ ታውቀዋለህ።
አት እንዴት ነው የምታወራው?
በሚገባህ አነጋገር ይሄ ይመስለኛል።
ስማ አሁን ደግሜ አልነግርህም። ካሁን በኋላ ዮርዲ አጠገብ ባገኝ ግን እኔ ሮቤል አይደለሁም። እሺ።
ምን ልታረግ?
አሁን እንዳሳየ ፈለግ?
ማነህና ነው?
ይህን ዮርዲን ያየበት አይንን እንድደፈጥጥልህ ፈልጋል መሰለኝ ቸኮልክ።
ድንጋይ መሆኑን ያወቅኩት እኮ ሴት ልጅ ላይ እጅ እንደምታነሳ ያወቅኩ ቀን ነው።
ዮርዲ የኔና የኔ እስከሆነች ድረስ አንተ ምን አገባ? ምን አፍን ያስከፍታል?
ስምህን ስለነገርኩ ቅር አለህ?
ምንድን አልከው? ልቀቅ! አንተ እና ጓደኛዬ ምን አባ ያርግ?
እኔን ገፈተርከኝ ዮርዲ አጠገብ ምን ይሰራል?
ሂድና መጀመሪያ እሷን ጠይቃት።
ከሱ መጀመር ስላለብኝ ነው።
ወንድ ከሆንክ ሂድና እሷን መቆጣጠር ጀምረህ።
ከአንተ ጋር ግን አልጨረስኩኝም። እሺ ያገናኘን።
በጣም ደስ ይለኛል። ምንም ላታመጣ አትሞክር፣ አሳይሃለሁ።
ቆይ ማን አባቱ ነው እሱ?
እባክሽ አይጠቅምሽም፣ ተይው።
የኬድለታ
አይሆንም ጥሩምቤ፣ ሁለታችሁም እዚህ ነገር ውስጥ እንድትገቡ አልፈልግም።
አንተ በእኛ ምክንያት ተደብድበ የለ?
አረ ቀላል አድርጊው።
እንደዛ ብሎ ነገር አይሰራም።
አንቺ ጥሩምቤ በቃ ተይው።
ምን ማለት ነው ተው?
በቃ እሱ ባመነበት መንገድ ይሂድና ይወጣው። ባይሆን ምንም ነገር እንዳይፈጠር እኔ አብሬዋለሁ።
አመሰግናለሁ ፋያ። እንሂድ በቃ።
እደውልልሻለሁ።
በቃ እሺ፣ አትይልኝ።
ሊዱ አሁን የምር ታስፈልግኛለሽ።
ምን ተፈጠረ?
ላቤኔ ደውዬለት አምልጦኝ ፍቅረኛዬን አስተዋውቃለሁ አልኩት።
እውነትሽን ነው?
አዎ።
እና ምን ተሻለ?
ቅበሪኝ ሊዱ፣ ስሞትልሽ።
አንድ የማውቀው አብሮኝ የተማረ ልጅ አለ። እስኪ እሱን ላናግርልሽ።
እንዴ ቢያቅፈኝስ?
አይዞሽ፣ ምንም ነገር እንዳይፈጠር ነው እነግረዋለሁ።
ምን ያህል ታምኚዋለሽ?
እስኪ በመጀመሪያ ልጁን ላውራው።
እሺ ቶሎ በይ እሺ።
ሁለተኛው ስራችን በይፋ ተጀምሯል።
ይቻላል።
ስለዚህ አሁን ለሮቤል ደውልለትና ፍቅረኛ እንደሆነች ምስል ንገረው።
ምከፊኝ ከሆነ
ዛሬ ግን በዱቤ ይሆንልኝ።
ግን ወቂ ወለዳለሽ።
ለእሱ ችግር የለውም።
Hello ሮቤል፣ ቶሎ ና እፈልግሃለሁ። አዎ እዛው spot ላይ ነው። አፍጥነው።
በጣም ጥሩ። ለማንኛውም እንዳሰብነው በተሳካ ሁኔታ ከሄደ ግብዣ ይኖረዋል።
ደስ ይለኛል። ቺኮ ይመችሽ። እንደዚህ ሲባል እንደዚህ ነው የሚባለው።
እኔ እዚህ ጋር እጠብቃለሁ። በቃ ሂድ አውራቸው።
ፈልገኝ ነው በምወዳት ፍቅረኛ ያስጠራኝ?
ከአንተ ጋር ጉዳይ የለኝም።
እና ምን ፈልግ?
እሷን።
አት እንዴት ብትንቀኝ ነው እባክህ።
ዮርዲ፣ እስኪ አንዴ ቀና በይና ይሄ ሰውዬ ፍቅረኛዬ ነው በይኝ።
አዎ ፍቅረኛዋ ነኝ።
አንተን ያናገረ ሰው የለም።
ምን አይነ ፈዛዛ ነው ወይስ ምንድን ነው?
ዮርዲ፣ አንዴ ብቻ ቀና በይና አዎ በይኝ። ከዛ በቃ።
አንተ አይነ አያይም እንዴ? ይሄ ምን ነው?
አፍህን ዝጋ። እሷን ነው ማናገረው።
አንተ እንዴት ነው የምታናግረኝ?
ሁለታችሁም አቁሙ።
እሺ ንገሪኝ።
አዎ ነው።
አመሰግናለሁ። ሁለተኛ አልደውልልሽም። አይኔንም አታዩም። ህይወትሽን ኑሪ። አንቺም በእኔ ህይወት ውስጥ አትግቢ።
ካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈትሸው የቸገረ ነገር ግራ ገባኝ። በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ። ማገገሜን እንጃ ምን ተሻለን እንደማንገናኝ ልብሽ እያወቀው አፍቅሮ መለየት መንፈሴን ጨነቀው። አንቺም ላታገኘኝ እኔም ያንቺ ላልሆን ያለመረሳትሽ ሚስጥሩ ምን ይሆን? እንደማንገናኝ ልብሽ እያወቀው አፍቅሮ መለየት መንፈሴን ጨነቀው። አንቺም ላታገኘኝ እኔም ያንቺ ላልሆን ያለመ